ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ህዝብ ያላመነባቸው፣ ህዝብ ሊያገለግሉ እየተገባቸው፣ ህዝብ እንዲያገለግላቸው የሚጠብቁ፣ በህዝብ ሀብትና ጊዜ የሚቀልዱ ሌላ እድል ሊሰጣቸው አይገባም ብለዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ መሪዎች የሚሳተፉበት 9ኛው የቻይና አፍሪካ ፎረም ትናንትና በቤጂንግ ተጀምሯል የሚሉ ናቸው። አሁን ወደ ዝርዝሩ እናልፋለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ህዝብ ያላመነባቸው፣ ህዝብ ሊያገለግሉ እየተገባቸው፣ ህዝብ እንዲያገለግላቸው የሚጠብቁ፣ በህዝብ ሀብትና ጊዜ የሚቀልዱ ሌላ እድል ሊሰጣቸው አይገባም ብለዋል። ከላይ በዞን ደረጃ የሚያስፈልገው ማስተካከል መደረግ አለበት። ከታች ደግሞ ይህ የማይሆንበት ነገር የለም። የትግራይ ጊዜያዊ መስተዳደርና የህዝብ ጥያቄዎች በህወሓቱ ጉባኤ ከፓርቲው እንደታገዱ የተነገራቸው የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ወደ ተለያዩ የትግራይ ከተሞች በመጓዝ ህዝባዊ ውይይት እያደረጉ ይገኛሉ። በቅርቡ በአብይ አዲ፣ ትናንትና ደግሞ በአዲግራት ከተማ ውይይቶች አድርገዋል። በነ ዶክተር ደብረጽዮን የሚመራ ህወሓት በበኩሉ የጊዜያዊ አስተዳደሩ የሹምሽር እርምጃዎች እየተቃወመ ይገኛል። በሌላ በኩል በትግራይ በተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲያዊ የህወሓት የውስጥ ፓርቲ ፍጥጫ ለትግራይ አደጋዎች ይዞ የሚመጣ በማለት ሁኔታውን አውግዘዋል። በህወሓት ውስጥ የተፈጠረው መከፋፈልን ተከትሎ በተለያዩ ጎራ የተሰለፉ የህወሓት ከፍተኛ አመራሮች ሰሞኑን ወደ ተለያዩ የትግራይ ከተሞች እየተዘዋወሩ ህዝባዊ ስብሰባዎች በማድረግ እንዲሁም በዓላት ላይ መታደምና ንግግሮች በማሰማት ላይ ተጠምደዋል። ባለፈው ሳምንት ሐሙስ በአብይ አዲ ከተማ ህዝባዊ ስብሰባ ያደረጉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ለሳቸው ድጋፍ ያሳየ የተባለ አቀባበልም በከተማይቱ ተስተውሏል። በአክሱም እንዲሁም አቶ ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን የታደሙበት ስነ ስርዓቶች ባለፈው ሳምንት መጨረሻ የተካሄደ ሲሆን ይህ ቀጥሎ ፕሬዝዳንት ጌታቸው ረዳ በአዲግራት በሺዎች የሚቆጠሩ ደጋፊዎቻቸው የተገኙበት የጎዳና ትዕይንትና ህዝባዊ ስብሰባ ተካሂዷል። ይህ እየሆነ ያለው ጉባኤ ያደረገው ህወሓት እነ ጌታቸው ረዳን ባገደበት ጊዜያዊ አስተዳደሩን የሚመሩት አቶ ጌታቸው ረዳ ደግሞ ከፍተኛ የህወሓት አመራሮችን ከዞኑ አስተዳደርነት እያነሱ በሌሎች እየተኩ ባሉበት አጋጣሚ ነው። በአብይ አዲ በነበረው ህዝባዊ ስብሰባ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የሚጠበቅባቸው ኃላፊነት የማይወጡ ያሏቸውን እንዲሁም ህዝብን ያማረሩ አመራሮች እንደማይቀርቡ ለተሰብሳቢዎቹ ተናግረዋል። ህዝብ ያላመነባቸው፣ ህዝብ ሊያገለግሉ እየተገባቸው፣ ህዝብ እንዲያገለግላቸው የሚጠብቁ፣ በህዝብ ሀብትና ጊዜ የሚቀልዱ ሌላ እድል ሊሰጣቸው አይገባም። ከላይ በዞን ደረጃ የሚያስፈልገውን ማስተካከል መደረግ አለበት። ከታች ደግሞ ይህ የማይሆንበት ነገር የለም። እዚህ ላይ ግልጽ መሆን አለብን ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ይህ በእንዲህ እንዳለ በቀጣይ በጊዜያዊ አስተዳደሩ ያለው የስልጣን ድርሻ እንደሚጠይቅ አስቀድሞ የገለጸው ህወሓት ጊዜያዊ አስተዳደሩ እየወሰደው ባለው እርምጃ ቅሬታውን ገልጿል። በሌላ በኩል በአክሱም ከሃይማኖት መሪዎችና የሀገር ሽማግሌዎች የተገናኙት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሌላው የህወሓት ክፍል ጋር አንድ ሁናችሁ ስሩ የሚለው ሀሳብ ተቀባይነት የለውም ሲሉ ተደምጧል። እውነቱን ማወቅ ጥሩ ነው። ዝም ብሎ አንዱኑ የሚል ብቻ ተውት። አንድ መሆን የሚቻል ከሆነ ብቻ ነው አንድ የሚሆነው። ካልሆነ ስራችሁን በሰላም ስሩ ነው መባል ያለበት። አይደለም አንድ ፓርቲ ውስጥ የቆየን ይቅርና ትግራይ ለሁሉም መሆን የምትችል ናት። ከሌላም ጋራ መስራት መቻል አለብን ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በሚያካሂዷቸው ህዝባዊ ስብሰባዎች ከህወሓት ጉባኤ ራሳቸውን ካገለሉ የፓርቲው አመራሮች በተጨማሪ በጊዜያዊ አስተዳደሩ በምክትል ፕሬዝዳንት ማዕረግ ያልተማከለ አስተዳደርና ዲሞክራታይዜሽን ዘርፍ ኃላፊ ጀነራል ጻድቃን ገብረትንሳኤ እየተሳተፉ ነው።
ይህ በእንዲህ እንዳለ በትግራይ በተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲያዊ የህወሓት የውስጥ ፓርቲ ፍጥጫ ለትግራይ አደጋዎች ይዞ የሚመጣ በማለት ሁኔታውን አውግዘውታል። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ መሪዎች የሚሳተፉበት 9ኛው የቻይና አፍሪካ ፎረም ትናንትና በቤጂንግ ተጀምሯል። ቻይና ባለፉት ዓመታት ኢትዮጵያን ጨምሮ ለበርካታ የአፍሪካ ሀገሮች ዋና አበዳሪ ሆናለች። አንጎላ፣ ኢትዮጵያ፣ ግብጽ፣ ናይጄሪያ ከቻይና በቢሊዮኖች ዶላሮች በመበደር ከአፍሪካ ቀዳሚ ሀገራት ናቸው። አበዳሪን ከተበዳሪ ያገናኘው የቻይና አፍሪካ 9ኛው የትብብር ፎረም ፕሬዝዳንት ሺ ጂንፒንግ ከጠቅላይ ሚኒስትር አብይ አህመድ በቤጂንግ ሲገናኙ የኢትዮጵያና የቻይና ግንኙነት በአፍሪካና በቻይና መካከል ያለው ወዳጃዊ ትብብር ጥሩ ምሳሌ አድርገው አቅርበውታል። ኢትዮጵያ ከጦርነት በኋላ የምታደርገውን መልሶ ግንባታ፣ እድገትና መነቃቃትን ለመደገፍ ቻይና ዝግጁ መሆኗን የገለጹት ፕሬዝዳንቱ በሁለቱ ሀገራት መካከል ያለው ተግባራዊ ትብብር ለማሳተፍ ሀገራቸው የቻይና አፍሪካ የትብብር ፎረምን እንደ መልካም አጋጣሚ ለመጠቀም ዝግጁ መሆኗን እንደተናገሩ አሶሺየትድ ፕሬስ ዘግቧል። ኢትዮጵያ በምስራቅ አፍሪካ ባቡርና ባህርን የሚያስተሳስር የኢንተርሞዳል የትራንስፖርት አውታር በመዘርጋት የቀጠናው የትራንስፖርት ማዕከል ጥንካሬዋን በማጎልበት ተጠቃሚ እንድትሆን ቻይና እንደምታግዝም ቃል ገብተዋል። ጠቅላይ ሚኒስትር አብይ በበኩላቸው ቻይና ኢትዮጵያን በተመለከተ የምትከተለውን ፖሊሲ አድንቀዋል። የቻይና ኢንተርፕራይዞች መዋለ ንዋይ እና ትብብር ለኢትዮጵያ ኢኮኖሚያዊና ማህበራዊ ልማት ጠቃሚ አስተዋጽኦ እንዳበረከተ መናገራቸውን የአሶሺየትድ ፕሬስ ዘገባ ይጠቁማል። ጠቅላይ ሚኒስትር አብይ አህመድ በ9ኛው የቻይና አፍሪካ ፎረም ለመሳተፍ ቤጂንግ የገቡት የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የገንዘብ ሚኒስትሩ አቶ አህመድ ሸዴ የተካተቱበትን ልዑካን ቡድን አስከትለው ነው። እንደ ጠቅላይ ሚኒስትር አብይ ሁሉ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ እስከ ጅቡቲው አቻቸው ኢስማኤል ኡመር ጉሌህ፣ ከዚምባብዌው ኤመርሰን ምንጋግዋ እስከ ደቡብ አፍሪካው ሲሪል ራማፎሳ በርካታ የአፍሪካ ሀገራት መሪዎች ቤጂንግ ሲደርሱ የሞቀ አቀባበል ተደርጎላቸዋል። የዘንድሮው የቻይና አፍሪካ የትብብር ፎረም 9ኛው ዙር ነው። ከጉባኤው በፊት የአፍሪካ ሀገራት መሪዎች ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ባደረጓቸው የተናጠል ውይይቶች የተለያዩ ፍላጎት እንዳላቸው ታይቷል። ሁሉም ግን ከቻይና ጠቀም ያለ ብድር መውሰዳቸው የሚያመሳስላቸው ጉዳይ ነው። የቻይና ባለስልጣናት በርካታ የአፍሪካ ሀገራትን በቀይ ምንጣፍ እና ሰንደቅ ዓላማዎቻቸውን በሚያውለበልቡ ህጻናት ሲቀበሉ ባለፉት ዓመታት በተለያዩ ሀገራት ኩባንያዎቻቸውን ያከናወኗቸው ስራዎች በኩራት የሚጠቅሷቸው ናቸው። በቻይና ብሔራዊ ልማትና ማሻሻያ ኮሚሽን ኃላፊው አንዱ የሆኑት ሹ ጄንፒንግ ማክሰኞ ዕለት በሰጡት ጋዜጣዊ መግለጫ ባለፉት 11 ዓመታት የቻይና ኢንተርፕራይዞች በተለያዩ የአፍሪካ ሀገራት ከ10,000 ኪሎ ሜትር በላይ የባቡር መንገድ፣ ከ100,000 ኪሎ ሜትር በላይ አውራ ጎዳና፣ ከ1,000 በላይ ድልድዮች፣ ከ100 በላይ ወደቦች፣ 66,000 ኪሎ ሜትር የኃይል ማስተላለፊያዎችና 150,000 ኪሎ ሜትር የጀርባ አጥንት ሊባሉ የሚችሉ የኮሚኒኬሽን ኔትወርክ ግንባታና ጥገና ተሳትፏል ሲሉ ተናግረዋል። ኃላፊው በኬንያ ከሞምባሳ እስከ ናይሮቢ፣ የኢትዮጵያ ጅቡቲ፣ በናይጄሪያ ከሌጎስ እስከ ኢባዳን በቻይና ኢንተርፕራይዞች የተገነቡ የባቡር መጓጓዣዎች አፍሪካ የባቡር ሀዲድ አውታር በብቃት እንድትፈጥር አግዘዋታል ሲሉ ተደምጧል። ሹ ጂንፒንግ የጠቀሱት ከኢትዮጵያ እስከ ጅቡቲ 752 ኪሎ ሜትር የሚምዘገዘገው ምድር ባቡር ከፍተኛ ተስፋ የተጣለበት ነበር። ኢትዮጵያ ከቻይና የወጪና ገቢ ንግድ ባንክ በተበደረችው 4 ቢሊዮን ዶላር የተገነባው የባቡር ማጓጓዣ ስራ የጀመረው በጥር 2010 ነው። ይሁንና የባቡር ማጓጓዣው እስካሁን ስኬታማ ሆኖ ዕዳውን መክፈል የሚችልበት አቅም አላበጀም። ለዛሬ ያላቸው ዜናዎች የእስካሁኖቹ ነበሩ። ሰላም።